ስሜ በኃይሉ አስፋው ይባላል። የህግ ባለሙያ ነኝ። ስልጠናውን በሬዲዮ ነበር የሰማሁት። ቀደም ብዬ ከዚህ ቀደም ከ6 ወር በፊት ለመመዝገብ ሞክሬ ነበረ። ግን በተለያየ ምክንያት ሳይመቸኝ ቀርቶ አሁን ሳክቶልኝ ወደዚህ በመብቃቴ በጣም ደስተኛ ነኝ። ገብቻለሁ። ስልጠናው ላይ መጀመሪያ ስገነዘበው motivation ስልጠና እንዳልሆነ ነበር የተረዳሁት። እሱም በጣም አስደስቶኛል። በተለይ እውቀትና ብዙ ጊዜ የተለያየ motivation ስልጠናዎች ወስጃለሁ። ትልቁ ጠብቅ የነበረው ግን በሞቅታ ሳይሆን እንዴት ነው መለወጥ የሚቻለው፣ ለምን አሰራሩን ማወቅ ስለነበር የምፈልገው content ኦቹን ለማየት ሞክሬ ነበረ። ምንድነው ስልጠናዎቹ? ከዚህ ቀደም ደግሞ የወሰዱ ሰዎችን በዩቲዩብ ላይ ለማየት check አረግኩኝ። አብዛኞቹ እንደተለወጡ technical ና ትምህርት ነገር በትክክል መሬት የሚነካ መሆኑን ከተረዳው በኋላ በዛ መሰረት ይቀይረኛል ብዬ ወደዚህ መጣው። በርካቶቹ በጣም አዳዲስና surprise የሚያደርጉ ናቸው። እውነት ለመናገር መጀመሪያ ቴክኒኮቹን ስንሞክራቸው የውሸት የሚመስሉ፣ አይቻልም የሚያስብሉ ነበሩ። እኔ ራሴ እየሞከርኳቸው መጀመሪያ ላይ ምን ማለት ነው የሚል ቶሎ ስሜት አልሰጠኝም ነበረ። በኋላ ግን ደጋግመን ስንመጣው በጣም የሚገራርሙ ቴክኒኮች ናቸው። ከነዛ ውስጥ ግን anchoring በጣም interest ያደረገኝና አሁንም ከሞላ ጎደል እየተጠቀምኩበት ያለው ነው። ስለዚህ እነዛ ቴክኒኮች በጣም ጠቃሚና ጥለናቸው የምንሄዳቸው ሳይሆን በየጊዜው በፈለግናቸው ጊዜ መጠቀም የምንችላቸው ናቸው። ይህ ስልጠናም አንዱ ለየት የሚያደርገው እነዚህ ቴክኒኮች ይዘናቸው ሄደን ወደ ስራ የምንተገብራቸው፣ በተለይ practice ካደረግናቸው ህይወታችንን ቀላል የሚያደርጉ ስለሆኑ በጣም አስደሳች ቴክኒኮች ናቸው እና ሁሉንም መጠቀም እንዳለብን ግን ያው እያየው ነው። ልባም ህይወት ባን ቀልጹ የህይወት መንገድ ልለው እችላለሁ። ምክንያቱም ይህንን ስገልጽበት ምንድን ነው፣ ህይወታችን በጣም የተዘበራረቀ፣ የተበላሸ፣ ስሜታችን ግራ የገባው፣ የት እንዳለን የማናውቅበት ነው። ስለዚህ አሁን እኔ እዚህ ስመጣ የህይወት መንገዴን አግኝቻለሁ ብዬ ነው የምወስደው። ለምንድን ነው ይህንን በደንብ የምልበት ምክንያት ህይወቴ ከሞላ ጎደል በምፈልገው አይደለም። እቅድ እናቅዳለን፣ ወደኋላ እናደርጋለን። የሆነ ነገር ለመስራት እጀምራለሁ፣ አቋርጣለሁ። አንድ ነገር እኔ የማስበው ሌላ፣ ተግባሩ ሌላ። እኔ በተለይ የምደመድምበት፣ የማዛባበትና የምጠቅልልበት መንገድ በጣም የተበላሸ እንደሆነ ነው ከዚህ አሁን የተረዳሁት። ከዛ በኋላ ግን ፈልጌም ይሁን ሳልፈልግ ስሜት የመቀየሩን ነው ያየሁት። በተለይ የዚህ ተከታታይ ለ3 ሳምንት ያደረግናቸው ስልጠናዎች ሳልፈልግ የለወጡኝ ነገሮች አሉ። ከዚህ ቀደም feel የማደርጋቸው ስሜቶች የነበሩ፣ ሲበላሽም በጣም ስሜታዊ መሆናቸው፣ በጣም ቶሎ የምንደሰትባቸው ነገሮች ቀርተው smooth ሆኛለሁ። ያ ነገር ይሳካል የሚለው በተለይ visualization ብዙም ከዚህ ቀደም ሞክሬም ነክቼም አላቅም ነበረ። አሁን በ visualization በጣም እየደጋገምኩ ባየ ቁጥር ጥሩ ነገሮች እየታዩ ነው። ቢያንስ ራሴን ሳዳምጥ ያልታየኝ መፍትሄዎች እየታዩ ነው። በመሀል እንኳን የጀማመርኳቸው ፕሮጀክቶች ነበሩኝ ስራ ላይ፣ ይህን እየተጠቀምኩኝ በመሀል በጣም ትልቅ ስኬት ተሳክቶልኛል። በጣም ነው የማመሰግነው በዚህ አጋጣሚ ልባም ህይወትን። ምክንያቱም ከዚህ ቀደም ይሄ አይቻልም ብዬ የተውኩት ወይ ደግሞ አይሳካም ብዬ ያሰብኳቸው ነጥቦች ነበሩ። እነዛን ግን ቀስ ብዬ ሳሰላስላቸው፣ በጥሞና ሳረጋቸው፣ በይቻላል መንፈስ ሰራቸው፣ በተለይ ካሉታዊ አስተሳሰብ ወጥቼ ወደ አዎንታዊ አስተሳሰብ ነው የመጣሁት። እቅድ አቅድ እንኳን ቢባል ድሃ መሆን አልፈልግም ልል የምችል ሰው ነበርኩ። አሁን ግን እኔ ሀብታም ነኝ የምል። ስለዚህ እዚህ አሉታዊ ቃላችሁ ራሷቸው feed የምናደርጋቸው የምንረዳባቸው መንገዶች በጣም የተሳሳቱ እንደነበሩ ነው። ለካ ለውጥ የማይመጣው፣ ፍላጎቴን የማላሳካው ከዛ እንደሆነ ነው አሁን በጣም የተረዳሁት። ስለዚህ አሁን በጣም የሚሰማኝ፣ sense እያረኩት፣ feel እያረኩት ያለሁት፣ ምንም እንኳን ዛሬ ላይ የምፈልገው ደረጃ አሁን ገና በአንድ በአጭር ጊዜ መድረስ ባልችልም እንደደረስኩ ግን ይሰማኛል። ህይወት ቀላል እንደሆነች፣ ሌሎቹ የምንቀናባቸው ሰዎች ያላቸው ነገሮች ለእኔ የማይሳካበት ምክንያት ምንም እንዳልሆነ በጣም እየተረዳሁበት ስለሆነ በጣም interesting ነው። ይሄ ደግሞ ብዙሀን ጋር ደርሶ እኛም ጋር ገብቶ ሀገራችን፣ ቤተሰቦቻችን፣ ሁላችንም ተለውጠን ማየት ለሀገር በጣም የሚጠቅምና ሁላችንንም የሚያስደስት ተግባር ስለሆነ እናንተም በዚህ ስራችሁ እንድትቀጥሉ በዚህ አጋጣሚ ለማሳሰብ እወዳለሁ።